አምላክ አለው የለውም? አምላክ አለው የለውም?
እንደዚህ ከመደናበር እኮ መጀመሪያ ላይ አደባባይ ከመውጣት በፊት መዘጋጀት ነበር።
ምንም ችግር የለውም። ያ ችግር የለውም።
እንደማትመለስ በጣም ግልጽ ነው። ግን ለዚህ በኋላ የምመክርህ ሙስሊም ካለበት እንዳሰብክ በጣም መጠንቀቅ ይኖርብሃል።
በመካከላቸው ያለው ጸብ እንደቀጠለ ነው።
ይህን የምታዳምጠኝ ረመዳን ላይ ሁነህ ከሆነ
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ የተከበራችሁ የኑር family ዎች እንዴት አላችሁ? እንግዲህ ዛሬም በአዳዲስ ቪዲዮዎች ተመልሰን ተገናኝተናል። እንግዲህ አንድ ፓስተር በአደባባይ ላይ ሲሰብክ አንድ ሙስሊም ያገኘውና ፍጹም ነው ያስጨነቀው፣ አይገልጸውም። በጣም አስጨንቆታል። እሱም ቪዲዮ ይዤላችኋለሁኝ። አንዳንዶቹ ደግሞ ጭራሽ እርስ በራሳቸው እንኳ ሳይግባቡ ነው ለመስበክ የሚነሱት። ሌሎችም አዝናኝና አስተማሪ ቪዲዮዎችን ጨማምሬ ወደ እናንተ ይዤላችሁ ቀርቤያለሁኝ። አዲስ የሆናችሁ ሰዎች subscribe እያደረጋችሁ፣ ሌሎች ደግሞ ቪዲዮውን like እያደረጋችሁ ጀምሩ። ቀጥታ ወደ ዛሬው ቪዲዮ ልውሰዳችሁ።
ይህንን የምታዳምጠኝ ረመዳን ላይ ሁነህ ከሆነ በእጅህ ላይ ትልቅ እድል አለ። ረመዳን ትልቅ እድል ነው። ወደ አላህ እንድንጠጋ፣ ወደ እሱ እንድንመለስ፣ ህይወታችንን ለማስተካከልና ለማቃናት፣ ከአላህ ጋር ያለንን ነገር ለማስተካከል ረመዳን ትልቅ እድል ነው። ወዳጄ ረመዳን እድል ነው። ረመዳን ላይ ቁርአን ይገራል፣ ዚክርም ይጣፍጣል፣ ወደ መስጂድ መመላለስም ደስ ይላል። ረመዳን ላይ ኸይር ያስደስታል። ወዳጄ አላህ የጀነት በሮችን ከፍቶልሃል። ጀነት መግባት የምትፈልግ ከሆነ ይኸው ግባ እያለህ ነው። የቀረኸው አንተ ነህ። አላህ ሸይጣንን አስሮልሃል። ነፍስያህ ናት የቀረችው፣ ፍላጎትህ፣ ትግልህ። ያ ደግሞ አይከብድህም። ነፍስህን ታገላት ወዳጄ፣ ነፍስህን ታገላት፣ ስኬትን ታገኝ ዘንዳ በዱንያም በአኼራ። ይገባኛል፣ ችግራችን ነፍሳችን ናት። መታገል ይከብደናል። ነፍሳችን ታስቸግረናለች። ቀጥ ስንል ነገ ደግሞ እንወድቃለን። ግና ረመዳን ነው፣ ትንሽ ጊዜ ነው፣ አንድ ወር ታገላት። አላህም ይላል ألم يأن للذين آمنوا أن تخشع قلوبهم لذكر الله። ጊዜው አሁን አይደለም ወይ? እነዛ ላመኑት ልባቸው ወደ አላህ እንዲመለስ ጊዜው አይደለምን ይላል። ወዳጄ አሁን አይደለም ጊዜው፣ ወደ አላህ መመለሻ፣ ወደ እሱ መጠጊያ፣ ልብን ማስተካከያ፣ ነፍስን ማቃኛ ጊዜው አሁን ነው። ረመዳን ትልቅ እድል ነው፣ እንጠቀምበት። አላህ ተባረከ ወተዓላ ከሚጠቀሙ ሰዎች ያድርገን። አላህ ያስደስታቸው።
አንድ እኔ በፈለከው ከዘፍጥረት እስከ ራእይ ብትገልጥ ማለት ነው ኢየሱስ አምላክ ተብሏል፣ ግን አምላክ ነኝ አላለም። መምህርና ምን ይላል? ጌታ ነው። ጌታ መሆኑን እኔም እቀበላለሁ። ጌትነቱ ምን አይነት ነው? አብርሃም ጌታ ነው። አብርሃም ጌታ ነው። ጌታ በሚለው ከሆነ አዎ፣ ጌታ በሚለው ከሆነ ብዙ ሰዎች ጌታ ተብሏል። ኢዮብ ጌታ ተብሏል መጽሐፍ ቅዱስ ላይ። ኢየሱስ ምን መሰለ? ጌታ ማለት አለቃ፣ እንደ ገዢ፣ እንደ መምህር እንደማለት ነው። ለህዝቡ ነው፣ መምህር ነው፣ ገዢ ነው፣ ከፈጣሪ የተላከ ገዢ። ጌታ ማለት አምላክ አይደለም። እንደዚህ ከሆነ አምላክ ከሆነ አብርሃምም ጌታ ነው። አብርሃምም ጌታ ነው። ጌታ ተብሏል መጽሐፍ ቅዱስ ላይ።
አብርሃም በዛን ጊዜ ለሳራ ነው ጌታዬ ብላ።
ስለዚህ አምላኳ ነው ማለት ነው አብርሃም።
No፣ ለእሷ ጌታ ነው።
አምላኳ አይደለም።
እሱ ገዢ እንደሆነ የበላይ እንደሆነ አምላክ አይደለም።
ግን አምላኳ አይደለም። አምላክ አለው የለውም? አምላክ አለው የለውም?
ራሱ አምላክ ነው።
እሱ አምላክ አለው የለውም?
አምላክ ነው ራሱ።
አምላክ አለው የለውም? አምላክማ አይደለም።
አብ፣ ወልድ፣ መንፈስ ቅዱስ አንድ ናቸው። በመለኮት አንድ ናቸው። በስም ይለያያል።
አዎ፣ ኢየሱስ አምላክ አለው የለውም?
አለው።
አምላክ አለው። ለአምላክ አምላክ አለው ማለት ነው
ራሱም አምላክ ነው
እኮ። ለአምላክ አምላክ አለው ማለት ነው።
No፣ እሱ ራሱም ኢየሱስም አምላክ ነው። አብም አምላክ ነው። መለኮቱ የሚለው ቃል
አብ ለወልድ ምኑ ነው? አብ ለወልድ ምኑ ነው? አብ ለወልድ ምኑ ነው? ምኑ ነው?
አንድ ናቸው።
ለወልድ ምኑ ነው?
አባቱ ነው።
አምላኩ አይደለም?
አምላክ ነው።
አምላኩ ነው። ቁጭ በል እዚህ ላይ። ለምሳሌ ችግር የለም። ለምሳሌ አሁን ምንም ችግር የለውም። ያ ችግር የለውም። ስልኬ ተመልሰና ችግር የለውም። ያዘውና ስልኬ ምንም ችግር የለውም። እሺ አዎ ችግር ምንም
እኔም መክርህ እንግዲህ በአደባባይ እዚህ በኋላ መስበክ እንዳታስበው። Plus ደግሞ መጽሐፍ አያያዝ በጣም ደስ ይላል እኮ፣ መጽሐፍ አያያዝ ቆንጆ ነው። በቃ ግጥም ግጥም አድርገህ የሚገራርም መጽሐፍ ይዘሃል። ግን አንድ ቀንም ገልጸኸው አንብበህ እንደማታውቅ በጣም በደንብ ነው የሚለየው፣ በደንብ ነው የሚያስታውቀው። እና እዚህ በኋላ እንኳን በአደባባይ ለመስበክ የሚያስችል ለራስህ እንኳን ለማመን የሚያስችል እውቀቱ እንደሌለህ አውቀህ እዚህ በኋላ እንዳሰብክ፣ ከሰበክ ደግሞ ሙስሊሞች የማይገኙበት አካባቢ ስበክ። በቃ ለምን ናሲሉህም ሽሽ፣ ናሲሉ ሽሽ ራሱ መሸሽ ነው ያለብህ። በኋላ አቋርጠህ መሄድ አለብኝ ይጠብቁኛል ከምትል አስቀድመህ ብሸሽ ነው የሚሻለህ። አላኩል ያህል አላህ ሂዳያ እንዲሰጥህ ምኞቴ ነው። አላህ ሂዳያ ይስጥህ። ወደ ቀጣይ ቪዲዮ ልውሰዳችሁ።
በመካከላቸው ያለው ጸብ እንደቀጠለ ነው። Screen ላይ የምታዩቸው ሁለት ኢየሱስ ፍጡር ነው ብሎ የሚያምኑ የቲክቶክ ኦርቶዶክሶች መናፍቃንና እምነት አልባ መሆናቸውን ቤተ ክርስቲያን ራሱ መሰከረችባቸው። ማስረጃውን ተመልከቱ።
ክርስቶስ በስጋው ፍጡር ነው።
Of course ክርስቶስ በሰውነቱ of course ፍጡር ነው።
ስጋም ሲነሳ ያ ስጋ ፍጡር እንደሆነ ግልጽ ነው። በሃይማኖተ አበው መጽሐፋችን ላይም በተደጋጋሚ ኢየሱስን ከእመቤታችን በስጋ እንደመወለዱ ፍጡር እንለዋለን እያለ የሚናገር ማን ነው? ኢየሱስን ነው።
አሁን እንዳያችሁት እነዚህ የቲክቶክ ኦርቶዶክሶች ኢየሱስ በስጋ ፍጡር ነው ብሎ እንደሚያምኑ አይታችኋል። አሁን ደግሞ የማሳያችሁ የመሬቷ ኦርቶዶክስ እንደዚህ አይነት ትምህርት የሚያስተምር ካለ መናፍቅና እምነት አልባ መሆኑን የተናገረችበትን ነው። ተመልከቱ አባቶች።
ፍጡር ነው፣ ፈጣሪ ነው። በስጋው ፍጡር ነው፣ እነሆ ደግሞ በመለኮቱ ደግሞ አምላክ ነው የሚል ማንም ቢኖር አንዱን ክርስቶስን ምን አድርጎታል ማለት ነው? ሁለት አድርጎታልና እሱ ከእውነት ከድህነት መንገድ የወጣ ነው።
ኧረ ወገን ተባልተው እኮ አለቁ። ምን ይሻላል? መፍትሄው ምንድን ነው? የቲክቶኮቹ ኦርቶዶክሶች ኢየሱስ በስጋ ፍጡር ነው ይላሉ። የመሬቷ ኦርቶዶክስ ደግሞ ፍጡር ነው የሚል ካለ መናፍቅ ነው ይላሉ። ተባሉ ተባሉ። አንደኛው አንደኛው መናፍቅ እምነት አልባ ይለዋል። እና ምን ይሻላል ክርስቲያን ወገኖቻችን? እኔ ግን እንደ መፍትሄ የምለው መሰላችሁ የግብፅ ኦርቶዶክስ ጋር ሂዱና እዛ ተሰብሰቡ፣ ስብሰባ አድርጉ። ለነገር እነሱም ጋር አትስማሙም ለካም። ወይም ደግሞ በአካል ሰብሰብ በሆነ የቲክቶኮችም ሂዱና ሰብሰብ ብላችሁ መፍትሄ ፈልጉ እንጂ ተባልታችሁ አለቃችሁ። መጨረሻ ለቲክቶኮች ኦርቶዶክሶች አንድ ምክር አለኝ። እርሱ ምንድነው? ማሻአላህ በጣም ጎብዛችኋል። ቢያንስ እየቀረባችሁ ነው ያላችሁት፣ እየገባችሁ እውነቱ እየገባችሁ ነው ያለው፣ ኢየሱስ ፍጡር እንደሆነ እያመናችሁ ነው ያላችሁት። ማሻአላህ። እና አሁንም በርቱ፣ በደንብ አንብቡ፣ መጽሐፎቻችሁን በደንብ አንብቡ። አያችሁ፣ እያነበባችሁ ስትመጡ እንደዚህ እየካዳችሁ መጽሐፋችሁን ውሸት እንደሆነ እየገባችሁ ትመጣላችሁ። እና የመጨረሻ ምክሬ ደግሞ ምንድነው ወገኖቻችን፣ እባካችሁ ፍጡር አታምልኩ። ኢየሱስ ፍጡር ነው የምትሉ ከሆነ ወገኖቻችሁ ፍጡር አታምልኩ። ፍጡር መመለክ የለበትም። ማምለክ ያለባችሁ አንድን ፈጣሪ ነው። ወሰላሙ አለይኩም።
ተግባቡ። መጀመሪያ በደንብ ሁናችሁ ተግባቡ። ረዝም ሰዓት እንሰጣችኋለን እንዳታስቡ። ተግባቡና ራሳችሁን ድራማ እንኳን ሲሰራ ማለት ነው። ድራማ እንኳን ሲሰራ ቢያንስ የተወሰነ script ይጻፋል። የሆነ ነገር እኮ ይሰራል አይደለም እንዴ? ለማስመሰል እንኳን የሆነ ነገር ይሰራል። ቢያንስ ጊዜ ያላችሁ በደንብ ተዘጋጁበት። እኛም ደግሞ እንጠብቃችኋለን። ችግር የለውም። Live ላይ ገብቶ መሳደብ አይደለም። ቀርባችሁ በመረጃና በማስረጃ መናገር መብታችሁ ነው።
ومن آياته አሁንም ደግሞ ከተአምራቶቹ መሃል፣ ከአላህ سبحانه وتعالى ተአምራቶች መሃል خلق السماوات والأرض የሰማይ መፈጠር፣ የመሬት መፈጠር። ልብ ብላችሁ ያዙ። واختلاف ألسنتكم وألوانكم ልዩነቱ ምላሳችሁ፣ ንግግራችሁ፣ የ color ኣችሁ፣ ልብ በሉ፣ የቋንቋ ልዩነታችሁ፣ የንግግር ልዩነታችሁ፣ وألوانكم color ኣችሁ፣ አያችሁ። ይሄ الله رب العزة የሰውን ልጅ የፈጠረው ነው። በዛ fun የሚያደርጉ ሰዎች አሉ። በዛ የሚቀልዱ ሰዎች አሉ። በቋንቋ ልዩነት የሚያሾፉ ሰዎች አሉ። ይሄ ተአምሬ ነው አለ። Color ኣችሁ ራሱ መለየቱ የኔ ተአምሬ ነው አለ። ይኸውላችሁ ومن ከባድ እንደሆነ ወቁ። በሰው ሲቀልድ الله رب العزة ተአምር ባረገው ነው የሚቀልደው ማለት ነው። በቋንቋ ሲቀልድ الله رب العزة ተአምሬ ባለው እየቀለደ ነው ማለት ነው። አላህ ይጠብቀን سبحانه وتعالى። ምን አለ? ይኸውላችሁ واختلاف ألسنتكم የቃላቶቻችሁ የንግግራችሁ ልዩነት፣ ألسنتكم وألوانكم የ color ኣችሁ ልዩነት አለ سبحانه وتعالى። إن في ذلك لآيات للعالمين እዛ ውስጥ ብዙ ተአምሮች አሉ አለ። ለሰዎች ማወቅ ለሚፈልጉ አለ። አደምንና ሐዋን سلام عليهما እነሱን ፈጥሮ እኮ አንድ አይነት እነሱ አንድ አይነት color ያደረገን ነበር። ከነሱ ይሄን ሁላ የተለያየ skin color አደረገ። ይሄን ሁላ ቋንቋ አደረገ አላህ سبحانه وتعالى። ይሄ ተአምሬ ነው አለ الله رب العزة። ተአምሬ ባለው ነገር ደግሞ ማሾፍ ብላችሁ ያዙ እህቶች ወንድሞች። 21ኛው ላይ ሱረቱ ሩም ላይ ግቡና እዩ። በእንግሊዘኛ ትርጉሙ አለ፣ በአማርኛ لجعل አንድ አይነት nation እኮ ሊያደርገን ይችል ነበር። ይሄ ምን አለ? ተአምሬ ነው ማወቅ ለሚፈልግ።
የተራዊ ሰላት ከተሰገደ በኋላ የዊትር ሰላት ተሰግዶ ቁኑት ሲደረግ ብዙዎቻችን የምንሳሳተው ስህተት አለ። ይህ ስህተት ልብ ልትሉት ይገባል። ከአላህ ጋር ድንበር መሳት ስለሆነ ኢማሙ ዱዓ ሲያደርግ اللهم اهدنا فيمن هديت وعافنا فيمن عافيت وتولنا فيمن توليت وبارك لنا فيما أعطيت وقنا واصرف عنا شر ما قضيت እስከዚህ ድረስ አሚን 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 እንላለን። ነገር ግን ኢማሙ إنه لا يذل من واليت ولا يعز من عاديت ሲል ሰዎች አሚን ይላሉ። ይህ ከአላህ ተባረከ ወተዓላ ጋር ስርዓት ማጣት ነው። ይህም በሚልበት ጊዜ ኢማሙ ጸጥ እንላለን፣ ካልሆነ ደግሞ ሱብሓነክ እንላለን። ትርጉሙ ምንድነው? ኢነሁ ላ የዚሉ መን ዋለይት፣ አንተ ከፍ ያረከውን ነገር ከፍ ያረከውን ሰው የሚያዋርደው የለም፣ ያዋረድከውን ከፍ የሚያደርገው የለም። አሚን ማለት ደግሞ አላህ ወይ ዱዓችንን ተቀባይነት እንዲያገኝ አድርገው ማለት ነው። ስለዚህ አንተ ከፍ ያደረግከውን የሚያዋርደው የለም ስንል አላሁመ ስተጂብ፣ አላህ ወይ እንደዛ እንደምንለው አድርገው ማለት ስለሆነ ይህ በጣም ከባድ ስህተት ነው። ከአላህ ጋር ድንበር መሳት ስለሆነ ኢማሙ እነዚህን ሁለት ቃላት በሚልበት ጊዜ ዝም እንበል፣ ተከትለነው አሚን አንበል። ሰላም አለይኩም ወራህመቱላህ።